بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، ثم الصلاة والسلام على البشير النذير والسراج المنير نبينا محمد وعلى آله وصحابته الغر الميامين ومن اهتدى بهديهم واقتفى أثرهم إلى يوم الدين، وبعد. يقول المؤلف رحمه الله تعالى: كتاب الزكاة. إن شاء الله تعالى ዛሬ ወደ ኪታቡ ዘካ ደርሰናል። ዘካ የሚለው ቃል በአረበኛ ቋንቋ ሁለት አይነት ማዕና አለው፣ ሁለት አይነት ትርጉም አለው። አንደኛው አነማ ማለት ነው፣ መጨመር። የሆነ ነገር እየጨመረ ሲመጣ ምን ይባላል? ዘካ ይባላል በአረበኛ፣ ጨመረ ማለት ነው። ሁለተኛ ማዕናው ደግሞ ጠሃራ ማለት ነው፣ ማጽዳት። በሸሪዓችን ደግሞ ዘካ ብሎ ማለት جزء واجب في مال مخصوص لطائفة أو جهة مخصوصة። جزء واجب ግዴታ የሆነ መጠን ነው። في مال مخصوص ለየት ባለ ንብረት ላይ፣ ሸርጡን በሚያሟላ ንብረት ላይ የሚወጅብ መጠን ነው። لطائفة أو جهة مخصوصة እሱም ለተወሰኑ ሰዎች፣ አላህ سبحانه وتعالى በቁርአን ላይ ለዘረዘራቸው ሰዎች የሚሰጥ ግዴታ የሆነ የገንዘብ መጠን ነው። በተወሰነ ገንዘብ ላይ ወይንም በተወሰነ ንብረት ላይ የሚወጅብ የገንዘብ መጠን ነው። የሚወጅበው ደግሞ አላህ Subhanahu Wa Ta'ala በቁርአን ላይ ለዘረዘራቸው ለስምንት አይነት ሰዎች ነው። ይህ ነው ዘካ የሚባለው። ዘካ እንደምናውቀው በሸሪዓችን ሶስተኛው የእስልምና ማዕዘን ነው። ከሸሃደተይን ከሰላት ቀጥሎ ዘካ ነው ያለው። አላህ Subhanahu Wa Ta'ala ቁርአን ውስጥም ሰላትና ዘካን አጣምሮ ብዙ ቦታ ላይ ጠቅሷቸዋል። ዘካን መጀመሪያ አላህ Subhanahu Wa Ta'ala ግዴታ ያደረገው ነቢዩ ዓለይሂ ሰላቱ ወሰላም መካ ሳሉ ወደ መዲና ሳይሰደዱ ነው። ነገር ግን እዛ መካ ላይ ያሉ ዘካን ግዴታ ያደረገው ወአቂሙ ሰላተ ወአቱ ዘካተ ብሎ በደፈናው እንጂ ወደ ዝርዝሩ አልገባም ነበር። ነቢዩ ዓለይሂ ሰላቱ ወሰላም ወደ መዲና ከተሰደዱ በኋላ ሁለተኛው ዓመተ ሂጅራ ላይ የመካ እንትን የዘካን ዝርዝር አወረደላቸው። ዘካ ማን ላይ እንደሚወጅብ፣ ምን አይነት ንብረት ላይ እንደሚወጅብ፣ ለማን መሰጠት እንዳለበት አሁን የምንማረውን የዘካ ዝርዝርን አላህ Subhanahu Wa Ta'ala መዲና ላይ ነው የዘረዘረላቸው። የዘካን ግዴታነት የካደ ሰው፣ አልቀበልም ያለ ሰው ይሄ ካፊር ነው የሚሆነው። ለምን? በሸሪዓችን معلوم من الدين بالضرورة የሆነን ነገር የካደ ይሆናል ማለት ነው። ይህ ነገር ከዲን አልኢስላም መሆኑ ሁሉም ሰው የሚያውቀው ነገር ነው። ሐታ ጃሂሎች ዘካ የዲን አልኢስላም አካል መሆኑን ያውቃሉ። ሁሉም ሰው በዚህ መልኩ የሚያውቀውን ነገር የካደ ሰው ካፊር ይሆናል ማለት ነው። ግዴታነቱን አምኖ ደግሞ አልሰጥም ያለ የሰሰተ ሰው ደግሞ አላህ Subhanahu Wa Ta'ala አሳማሚ የሆነ ቅጣትን ዝቶበታል። والذين يكنزون الذهب والفضة ولا ينفقونها في سبيل الله فبشرهم بعذاب أليم ብሏል። እነዛ ወርቅና ብርን የሚያከማቹ ሰዎች፣ በአላህ መንገድ ላይ የማያወጡ ሰዎች فبشرهم بعذاب أليم አሳማሚ በሆነ ቅጣት አበሰራቸው። يوم يحمى عليها ንብረታቸው ግሎ في نار جهنم ጀሃነም ውስጥ ግሎ فتكوى بها جباههم ግንባሮቻቸው በሚጠበስበት ሰዓት وجنوبهم ጎኖቻቸውና وظهورهم ወገቦቻቸው ጀርባቸው በሚተኮስበት ሰዓት የዛን ዕለት አሳማሚ የሆነ ቅጣት እንዳለላቸው አበስራቸው። هذا ما كنزتم لأنفسكم ይህ ለነፍሳችሁ ያከማቻችሁት ነገር ነው። فذوقوا ما كنتم تكنزون ታከማቹት የነበረውን ነገር ቅመሱ እያለ አላህ Subhanahu Wa Ta'ala ለቂያም ዕለት እንደሚቀጣቸው አበስራቸው ይላል። እና የዘካን ግዴታነት አምኖ ተቀብሎ አልሰጥም ያለ ሰው የአኺራ ቅጣቱ ይህን ይመስላል። አዱኛ ላይ ደግሞ እስላማዊ መንግስት ካለ ያንን ሰው በግድ ያለበትን ዘካ እንዲከፍል ይደረጋል። እንደው ነቢዩ ዓለይሂ ሰላቱ ወሰላም ወሸጥረ ማሊህም ብለዋል። የንብረቱን ግማሹንም ራሱ በቅጣት እንቀበለዋለንም ብለዋል። ዘካ አልሰጥም ያለ ሰው በግድ መንግስቱ እንዲቀበለው ይደረጋል ማለት ነው። አንሰጥም ባዮቹ ደግሞ ኃይል ያላቸው አቅም ያላቸው ከሆኑ የታጠቁ ከሆኑ ደግሞ ሙስሊሞች እነሱን መዋጋት ግድ ይላቸዋል። ልክ አቡበከር ረዲየላሁ ዐንሁ ዘካ የከለከሉ ሰዎችን ልክ እንደተዋጉት ማለት ነው። በአቡበከር ዘመን ረሱል ዓለይሂ ሰላቱ ወሰለም ልክ እንደሞቱና አቡበከር ስልጣኑን ልክ እንደያዙ ብዙ የአረብ ህዝቦች ዘካን አንከፍልም ብለው ነበር። ለምን? ለረሱል ሰለላሁ ዐለይሂ ወሰለም ነበር የምንሰጠው፣ እሳቸውም ዱዓ ያደርጉልን ነበረ።
ረሱል ሰለላሁ ዐለይሂ ወሰለም ከሞቱ ዱዓ የሚያደርግልን ስለሌለ ዱዓ ቢደረግልንም የእሳቸው አይነት ዱዓም ስለማይሆን አንሰጥም አሉ። ከዛ ዘካን እስኪከፍሏት ድረስ እዋጋቸዋለሁኝ አሉ። ተዋጓቸውም። እና ዘካን አልሰጥም ያለ ሰው መንግስት ካለ በግድ ይቀበለዋል ማለት ነው። ለምን ይሄ አላህ Subhanahu Wa Ta'ala በቁርአን ላይ የጠቀሳቸው 8 ሰዎች አሉ። የነዛ የስምንት ሰዎች ሐቅ ነው። የስምንት ሰዎች ሐቅ ለባለቤቶቹ ማለት ለሚገባቸው ሰዎች ሊደርሳቸው ስለሚገባ ማለት ነው። ወደ ሐዲሱ ስንመጣ አልሐዲሱ አልአወል የመጀመሪያው ሐዲስ عن عبد الله بن عباس رضي الله تعالى عنهما ከዓብዱላህ ብን ዓባስ እንደተዘገበው قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ። لمعاذ بن جبل ሙዓዝ ብን ጀበልን እንዲህ አሉት። حين بعثه إلى اليمن ወደ የመን በላኩት ጊዜ إنك አንተ ستأتي قوما أهل كتاب የኪታብ ባለቤት የሆኑ ህዝቦች ጋር ነው የምትሄደው። فإذا جئتهم የሄድክላቸው ጊዜ فادعوهم ጥራቸው إلى أن يشهدوا أن لا إله إلا الله وأن محمدا رسول الله لا إله إلا الله ብለው እንዲመሰክሩ ከአንድ አላህ በስተቀር በእውነት የሚመለክ አምላክ እንደሌለ ሙሐመድም የአላህ መልእክተኛ መሆኑን እንዲመሰክሩ ጥራቸው። ይሄ መጀመሪያ ጥሪ ነው። فإنهم أطاعوا لك እሺ ካሉህ بذلك ይሄንን ጥሪ እሺ ካሉና ከተቀበሉክ فأخبرهم ንገራቸው أن الله አላህ قد فرض عليهم ግዴታ እንዳደረገባቸው خمس صلوات አምስት ሰላቶችን في كل يوم وليلة በየቀኑና በሌሊቱ አምስት ሰላቶችን ግዴታ እንዳደረገባቸው ንገራቸው። فإنهم أطاعوا لك بذلك እነሱ ይሄንንም እሺ ካሉ فأخبرهم ንገራቸው أن الله አላህ قد فرض عليهم ግዴታ እንዳደረገባቸው صدقة ዘካ ግዴታ እንዳደረገባቸው ንገራቸው። تؤخذ من أغنيائهم ከሀብታሞቻቸው ተወስዶ فترد على فقرائهم ደሃ በሆኑት ላይ የምትመለስ ለድሃዎቹ የምትሰጥ ዘካን ግዴታ እንዳደረገባቸው ንገራቸው። فإنهم أطاعوا لك بذلك ይሄንንም እሺ ብለው ከተቀበሉክ فإياك ተጠንቀቅ፣ وكرائم أموالهم ከንብረታቸው ጥሩ ጥሩ የሆነውን አትውሰድባቸው ተጠንቀቅ። واتق دعوة المظلوم የተበደለን ሰው ዱዓንም ተጠንቀቅ። فإنه እነሆ ليس የለም بينها በሷና وبين الله በአላህ Subhanahu Wa Ta'ala መሃል ሒጃቡን ምንም አይነት ግርዶሽ የለምና የተበደለን ሰው ዱዓንም ተጠንቀቅ አሉት። ነቢዩ ዓለይሂ ሰላቱ ወሰላም በ9ኛው ዓመተ ሂጅራ አካባቢ ነው ሙዓዝ ብኑ ጀበልን ወደ የመን የላኩት። ሙዓዝም ብቻም ሳይሆን አቡ ሙሳ አልአሽዓሪይንም አብረውት ልከውታል። እንደውም ሲልኳቸው ሁለታቸውን ምን ነበር ያሏቸው? يسرا ولا تعسرا وبشرا ولا تنفرا وتطاوعا ولا تختلفا ብለው ነበር የላኳቸው። አግራሩ፣ አታክብዱ፣ ሰዎችን አበስሯቸው፣ አታሽሿቸው፣ ደግሞ እናንተ ሁለታችሁ ተስማሙ፣ እርስ በራሳችሁ አትኻለፉ ወይም ደግሞ አትወዛገቡ ብለው ነበር የላኳቸው። እና የዛኔ ሙዓዝን ጠርተው ሲልኩት ምን ነበር ያሉት? ዳዕዋ በምታደርግበት ሰዓት የሰዎችን ሁኔታ ማየት አለብህ ነው። አሁን አንተ የምትሄድላቸው ሰዎች አህሉ ኪታብ ናቸው፣ የኪታብ ባለቤቶች ናቸው። ከአሁን በፊት ኪታብ የነበራቸው እውቀት ያላቸው ህዝቦች ናቸው። ስለዚህ ለነሱ ምን ያስፈልጋቸዋል? እውቀት ተኮር የሆነ ምንድነው ማስረጃ ያስፈልጋቸዋል። እውቀት የሌለውን ሰውና እውቀት ያለውን ሰው በተመሳሳይ ሁኔታ አታናግረውም። እውቀት የሌለውን ሰው በቀላሉ ታናገረው ትችላለህ። እውቀት ያለውን ሰው ግን ለሚያነሳቸው ጥያቄዎች በጠቅላላ ለሚረጫቸው ብዥታዎች በጠቅላላ በቂ የሆነ መልስ አዘጋጅተህ ነው መሄድ ያለብህ። እና ሙዓዝ ብኑ ጀበል ረዲየላሁ ዐንሁ እንዲዘጋጅበት ነው ኢነከ ሰተእቲ ቀውመን አህለ ኪታቢን ያሉት። የኪታብ ባለቤቶች የሆኑ ህዝቦች ጋር ነው የምትሄደው። የመን ላይ ክርስቲያኖች የነበሩ የሁዳዎችም ነበሩ። እነሱ ጋር ነው የምትሄደው። ስለዚህ ተዘጋጅበት ነው። ሙዓዝ ብኑ ጀበል ደግሞ እንደምናውቀው أعلم الناس بالحلال والحرام ከሰዎች ሁሉ ሐላልና ሐራምን የሚያውቀው እሱ ነው። ለቂያማ ቀን ዑለማዎች በጠቅላላ በሱ ዙምራ በሱ ጭፍራ ነው የሚቀሰቀሱትም ተብሏል። إنك ستأتي قوما أهل كتاب فإذا جئتهم ስትሄድላቸው فادعوهم إلى أن يشهدوا أن لا إله إلا الله وأن محمدا رسول الله። የመጀመሪያ ጥሪህ لا إله إلا الله محمد رسول الله ብለው እንዲመሰክሩ መሆን አለበት። ለምን ሙስሊም ያልሆነን ሰው እስልምናን ሳይቀበል የፈለግከውን ሸሪዓዊ ትእዛዝ አዘው ቢሰራልህ ምንም ዋጋ የለውም። ለምን የሰራቸው ስራዎች በጠቅላላ ተቀባይነት እንዲኖራቸው መጀመሪያ ወደ እስልምና ክልል መግባት አለበት።
ወደ እስልምና ክልል ደግሞ መግባት የሚችለው ሸሃደተይን ሲይዝ ነው። ስለዚህ መጀመሪያ ሙስሊም ያልሆነን ሰው ይሄንን ነገር ስራ ብለህ ከማዘዝ በፊት ወይም ይሄንን ተው ብለህ ከመከልከል በፊት መጀመሪያ ወደ እምነቱ ወደ እስልምና እንዲገባ ምን ማድረግ አለብህ? ጥሪ ማድረግ አለብህ ማለት ነው። ወደ እስልምና ከገባ በኋላ ነው ሌላውን ትዕዛዝ ወይም ደግሞ ሌላውን ክልከላ የምታስከትልለት። ለምሳሌ አንድ ሙስሊም ያልሆነ ሰው በግራ እጁ ቢበላ ተው አንተ በግራ እጅ አትብላ ብለህ አትከለክለውም። ለምን? ከዛ በፊት ወደ እስልምና መግባቱ ይቀድመዋል። አንድ ክርስቲያን ሴት ተገላልጣ ብትሄድ አንቺ ለምን ሂጃብ አትለብሽም አትላትም። ለምን? ከሂጃቡ በፊት መጀመሪያ መስለም ይቀድማል ማለት ነው። እና የዳዕዋ ተርቲቡ በዚህ መልኩ ነው መሆን ያለበት። መጀመሪያ ወደ እስልምና መግባት አለባቸው። ወደ እስልምና ከገቡ በኋላ የሚቀጥለው ትዕዛዝ ምንድን ነው? የአርካኑ እስላም ሁለተኛው ሩክን ሰላት ነው። ወደ ሰላት ነው የምትጠራቸው። ፈኢንሁም አጣዑ ለካ እሺ ካሉ ከተቀበሉክ፣ ቢዛሊካ ያንን ማለትም ምስክርነቱን ከተቀበሉና እስልምናን እንደ እምነት አድርጎ ከያዙትና ከተቀበሉት فأخبرهم أن الله قد فرض عليهم خمس صلوات في كل يوم وليلة አላህ Subhanahu Wa Ta'ala በቀንና በሌሊት አምስት ሰላቶችን ግዴታ እንዳደረገባቸው ንገራቸው። ያው ሸሃደቴን ይዘዋል፣ ሰልመዋል። ሙስሊም የሆነ ሰው ደግሞ መጀመሪያ የሚፈለግበት ነገር ምንድን ነው? ሰላት መስገድ ነው። እስልምናን ተቀብሏል። የአላህ Subhanahu Wa Ta'ala አንድነት መስክሯል። የነቢዩ ሰለላሁ ዐለይሂ ወሰለም ነብይነትና መልእክተኝነትንም መስክሯል። ስለዚህ የሚጠበቅበት ነገር ምንድነው? ሰላት መስገድ ነው። ሰላቱንም ትነግረዋለህ። በቀንና በሌሊት አምስት ሰላት አለብን ትለዋለህ። ፈኢንሁም አጣዑ ለከ ቢዛሊክ ይሄንን ከተቀበሉ ደግሞ ፈአኽቢርሁም ነገራቸው አን አላህ Subhanahu Wa Ta'ala ቀድ ፈረደ ዐለይሂም ሰደቀተን ሰደቃ ዘካ ግዴታ እንዳደረገባቸው ነገራቸው። ትኡኸዙ ሚን አግኒያኢሂም ፈቱረዱ ዐላ ፉቀራኢሂም ከነሱ ከሀብታሞቻቸው ተወስዶ እዛው ላሉ ዳሃዎች የሚሰጥ ዘካ ግዴታ እንዳደረገባቸው ትነግራቸዋለህ። ሶስተኛ step ደግሞ ይሄ ነው የሚሆነው። ሰላትን ከተቀበሉ ወደ ዘካ ትሄዳለህ ማለት ነው። ነገር ግን ሸሃደተይን ሳይቀበሉ ሰላት አታዛቸውም። ሰላትን ሳይቀበሉ ዘካ አታዛቸውም ማለት ነው። ተርቲቡን ጠብቀህ መሆን አለበት። እዚህ ጋር ሶስቱ ናቸው የተጠቀሱት። ያው ሌላውን በቅደም ተከተል ይነገራቸዋል። በዚህ መልኩ ነብዩ አለይሂ ሰላቱ ወሰላም መስመሩን ያሳዩት እሱ ብዙ ከነብዩ አለይሂ ሰላቱ ወሰላም የተማራቸው ግዴታዎች ስላሉ በቅደም ተከተል ያስተምራቸዋል ማለት ነው። ፈኢንሁም አጣዑ ለከ ቢዛሊክ ዘካውን እሺ ብለው ከተቀበሉክ ፈኢያከ ተጠንቀቅ ማለት ነው። ወከራኢመ አምዋሊሂም ከንብረታቸው ምርጥ ምርጥ የሆነውን ከመውሰድ ተጠንቀቅ። ለምን ዘካ በምትወስድበት ሰዓት መካከለኛ የሆነ ነገር ነው መውሰድ ያለብህ። ለምሳሌ የእንስሳ ዘካ ነው የምትወስደው፣ የእንስሳ ዘካ ነው የምትወስደው። የእንስሳ ዘካ በምትወስድበት ሰዓት ከእንስሳ ውስጥ ለምሳሌ ከፍየሎች ውስጥ ሙክት የሆነውን በጣም ምርጥ የሆነውን አይን ውስጥ ቶሎ የሚገባውን አትወስድም። እንዲሁም ደግሞ በጣም ዝቅተኛና ከሲታ የሆነችዋንም አትወስድም። በጣም ምርጡን ከወሰድክ ዘካ ከፋዩን ትጎዳዋለህ። በጣም ዝቅተኛውን ከወሰድክ ደግሞ ዘካ የሚከፈለውን ደሃውን የተቸገረውን ሰው ትጎዳዋለህ። ስለዚህ ሁለቱንም መጠንቀቅ አለብህ። መካከለኛን መውሰድ ያለብህ ኸይሩል ኡሙሪ አውሰጡሃ፣ መካከለኛ የሆነውን ነው የምትወስደው ማለት ነው። ምርጡን ከወሰድክባቸው እነሱ እንደበደልካቸው ነው የሚቆጠረው። ወተቂ ዳዕወተል መዝሉም የተበደለን ሰው ደግሞ እርግማን ተጠንቀቅ። አንድን ሰው ምርጡን ንብረት ከወሰድክበት ተበድሏል፣ አላህ ይሄን ሰው የያዘልኝ ብሎ ይረግመሃል ማለት ነው። የተበደለ ሰው ደግሞ እርግማን ለይሰ በይነሃ ወበይነ አላህ ሒጃብ፣ በእሷና በአላህ Subhanahu Wa Ta'ala መሃል ምንም አይነት ግርዶሽ የለም። ስለዚህ ተጠንቀቅ ማለት ነው። ተጠንቀቅ፣ የተበደለን ሰው ዱዓ ተጠንቀቅ። ከዚህ ሐዲስ ያው ብዙ ነገሮችን እንማራለን። አንደኛው ከዚህ ሐዲስ የምንማረው ነገር ምንድነው? የእስልምናን ጥሪ ለማስፋፋት ወደ በየመንደሩ ወይም ወደ ተለያየ አካባቢ ዱዓቶችን መላክ ተገቢ እንደሆነ ነው። ነቢዩ ዓለይሂ ሰላቱ ወሰላም መካ ላይም መዲና ላይም እያሉ ዳዕዋ በሚያደርጉበት ሰዓት ወደ ተለያየ አካባቢ ደግሞ ሌላ ዱዓቶችን ይልኩ ነበር። መካ እያሉ ወደ መዲና ሙስዓብ ኢብኑ ዑመይርን ልከዋል። መዲና ከሄዱ በኋላ ደግሞ እንደምናየው እነ ሙዓዝን እነ አቡ ሙሳን ከዛ በፊትም ደግሞ እነ ዓሊይን እነ ኻሊድን ወደ የመን ልከዋል። ስለዚህ ወደ ተለያየ አካባቢ ዱዓቶችን እየላኩ እስልምና ማስፋፋት ተገቢ እንደሆነ ከሐዲስ እንማራለን። ሁለተኛው ለዳዕዋ የሚላከው ሰው የሚሄድበትን አካባቢ ሁኔታ ማሳወቅ ከወዲሁ እንዲዘጋጅበት ማድረግ ተገቢ እንደሆነም ከሐዲስ እንማራለን። ለምን ነብዩ ዓለይሂ ሰላቱ ወሰላም ኢነከ ሰተእቲ ቀውመን አህለ ኪታብን ብለው ሙዓዝ ረዲየላሁ ዐንሁ አስቀድሞ እንዲዘጋጅበት አድርገውታል ማለት ነው። ለምን የእውቀት ባለቤቶች ስለሆኑ እውቀት ሰንቆ መሄድ እንዳለበት ለነሱ ብዥታ መልሶችን አዘጋጅቶ መሄድ እንዳለበት አድርገውታል። ሶስተኛው ከሐዲሱ የምንማረው ነገር ዳዕዋ የሚደረግበት ሰዓት እንደ አሳሳቢነቱ በቅደም ተከተል ነው ዳዕዋ መደረግ ያለበት። በተለይ አንድ ሰው ወደ እስልምና ከመግባቱ በፊት ሌላ ነገር ልታስተምረው አይገባም። መጀመሪያ ወደ እስልምና መግባት አለበት። እስልምና እስከገባ ግን ይህ ሰውዬ ያስፈልገዋል ብለህ ያመንከውን ነገር አስቀድመህ ታስተምረዋለህ። የሚያስፈልገው ተውሂድ ከሆነ ቀድመህ ተውሂድ ታስተምረዋለህ። የሚያስፈልገው ሰላት ከሆነ ቀድመህ ሰላት ታስተምረዋለህ። ዘካ የሚያስፈልገው ከሆነ ዘካ። ሁሉም ነገር እንደ አስፈላጊነቱ እንደ አሳሳቢነቱ ይሆናል ማለት ነው። ነገር ግን እስልምና ውስጥ ከመግባቱ በፊት ስለ እስልምና ሳታስተምረው፣ እስልምና እንዲቀበል ሳታረገው ስለ ሌላ ነገር አታስተምረውም ማለት ነው። ሌላኛው ከሐዲሱ የምንማረው ነገር የመጀመሪያውን ሳይቀበሉ ወደ ሁለተኛው መሄድ እንደሌለብን ነው። ሸሃደተይን ሳይቀበሉ ቀጥሎ ወዳለው ወደ ሰላት አትሄድም። መጀመሪያ ሸሃደተይን መቀበል አለባቸው ማለት ነው። ሌላኛው በአላህ Subhanahu Wa Ta'ala አንድነት አሃዳዊነት ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም መልእክተኝነት ማመን የግዴታዎች ሁሉ ቀዳሚ ግዴታ እንደሆነም ከሐዲሱ እንማራለን። ለምን ይሄንን ካልመሰከሩ ሌላውን ነገር ቢተገብሩትም እንኳን ስለማይቀበላቸው አላህ Subhanahu Wa Ta'ala መጀመሪያ ይሄንን መመስከር አለባቸው። ከዛ ያው አምስቱ ሰላቶች ይቀጥላሉ። አምስት ሰላቶች ያው ግዴታ ናቸው። ከአምስቱ ሰላቶች ውጪ ሌላ ግዴታ የሆነ ሰላት የለም። ዊትር ሰላት ግዴታ አይደለም። ተህየቱል መስጂድ ግዴታ አይደለም። ሌላ ዑለማዎች የሚኻለፉባቸው ዋጅብ ናቸው ዋጅብ አይደለም የሚሉ ሰላቶች ግዴታ እንዳልሆኑ ከዚህ ሐዲስ እንረዳለን። ለምን ነብዩ አለይሂ ሰላቱ ወሰላም አምስት ሰላት ብቻ በቀንና በሌሊት ግዴታ እንደሚሆንባቸው ንገራቸው ነው ያሉት። ከአምስት ውጪ ሌላ ግዴታዎች ቢኖር ኖሮ ነብዩ አለይሂ ሰላቱ ወሰላም ነግረውት እሱም ባስተላለፈ ነበረ። ተአኺሩል በያን عن وقت الحاجة لا يجوز። ይሄ ነገር ኖሮ ነብዩ አለይሂ ሰላቱ ወሰላም ወደ ኋላ አድርገው የደበቁት ነገር የለም። ለምን ነብዩ አለይሂ ሰላቱ ወሰላም መደበቅ አይፈቀድላቸውምና ያ አዩሃ ረሱሉ በሊግ ማ ኡንዚለ ኢለይከ ሚን ረቢክ፣ አንተ የአላህ መልእክተኛ ሆይ ከአላህ Subhanahu Wa Ta'ala የወረደልህን ነገር በግልጽ አድርስ ተብለዋል። ስለዚህ ከአምስቱ ሰላቶች ውጪ ሌላ ግዴታ ሰላት ቢኖር ኖሮ ሙዓዝን ነግረውት ሙዓዝ ደግሞ ባስተላለፈላቸው ነበር። አለመናገራቸው የሚያመላክተው ከአምስቱ ውጪ ሌላ ሰላት ግዴታ እንዳልሆነ ነው። ሌላኛው ዘካም ግዴታ እንደሆነ ከሰላት ቀጥሎ የሚመጣ ግዴታ እንደሆነም ከሐዲስ እንማራለን። ሌላኛው የዘካ ሂክማ፣ ዘካ ግዴታ የተደረገበት ጥበብ ከሀብታሞቹ ተወስዶ ለደሃዎቻቸው የሚሰጥ ንብረት ነው እና ሀብታሙም ደሃውም ያው ያለውን ተካፍሎ ተደጋግፈው ተባብረው አብረው እንዲኖሩ ለማድረግ ነው። በሀብታምና በደሃ መካከል ፍቅርን እና ውዴታን ይፈጥራል። ለምን ሀብታሙ ያለውን ንብረት ለደሃው ሲሰጥ ደሃው ደግሞ የሀብታም ንብረት ይጠብቅለታል ማለት ነው። ይሄ ሰውዬ እየረዳኝ እንዴት ሲጎዳ ዝም ልበለው፣ ሲሰረቅ ሲዘረፍ እንዴት ዝም ልበለው ብሎ ይጠብቀዋል። ነገር ግን ሀብታሙ የራሱን ብቻ የሚበላ ከሆነ ስለ ደሃው ደንታም ከሌለው ደሃው ራሱ ቀድሞ ከማንም በፊት ቀድሞ ሊዘርፈው ይችላል። ስለዚህ ዘካ ሲደነገግ ወይም ደግሞ ዘካ ግዴታ የሆነባቸው ሰዎች ዘካ ሲከፍሉ በማህበረሰቡ መካከል ፍቅር ይነግሳል። በሀብታሙና በደሃው መካከል መዋደድ ይፈጠራል ማለት ነው። ለምን በመካከላቸው ትብብር ስላለ። ሌላኛው ከሐዲሱ የምንማረው ነገር ዘካን ለአንድ ወገን መስጠት እንደሚቻልም ከሐዲሱ እንማራለን። በቁርአን ላይ አላህ Subhanahu Wa Ta'ala ዘካ የሚገባቸው ሰዎች ስምንት እንደሆኑ ነው የነገረን። እዚህ ጋር ግን تؤخذ من أغنيائهم فترد على فقرائهم ከሀብታሞቹ ተወስዶ ለደሃዎቻቸው የሚሰጥ ነው የተባለው። ደሃዎች ደግሞ ከስምንቱ ዘካ ከሚገባቸው ውስጥ አንዱ ናቸው። ስለዚህ ለደሃ ብቻ ብትሰጥ ዘካህን ተቀባይነት እንደሚኖረው ከሐዲሱ እንማራለን። ለምን ሌላዎቹ አልተጠቀሱም እዚህ ላይ? ሌላኛው ዘካ ሲሰጥ ከአንድ አካባቢ የተወሰደው ዘካ እዛው አካባቢ ላሉ የተቸገሩ ሰዎች ነው መሰጠት ያለበት። እዛው አካባቢ ላሉ ለተቸገሩ ሰዎች ነው መሰጠት ያለበት ማለት ነው። አካባቢ ላይ የተቸገሩ ሰዎች እያሉ ከዚህ ተወስዶ ሌላ ቦታ አይሰጥም። ለምሳሌ አዲስ አበባ ላይ የተቸገሩ ሰዎች እያሉ ከአዲስ አበባ ላይ የተወሰደው ዘካ መቀሌ ተወስዶ ለዛ ለመቀሌ ድሃዎች አይሰጥም ማለት ነው። ለምን? የመቀሌ ሀብታሞች ለመቀሌ ድሃዎች ይሰጣሉ። የአዲስ አበባ ሀብታሞች ለአዲስ አበባ ድሃዎች ይሰጣሉ። የአዳማዎቹ ለአዳማዎቹ። በዚህ መልኩ መሆን አለበት ማለት ነው። ሁሉም አካባቢ ያለውን የተቸገረውን ሰው መርዳት አለበት። እዛ አካባቢ የተቸገረ ሰው ከሌለ ዛኔ ማስተላለፍ ይቻላል። ሌላኛው ዘካ የሚሰጠው ሰው ለአካባቢው አስተዳዳሪ ዘካውን ከሰጠ፣ እስላማዊ አስተዳደር ሆኖ ማለት ነው። ወይም ደግሞ አስተዳዳሪው ለወከለው ሰው ዘካውን ከሰጠ ሸሪዓዊ ግዴታው ተነስቶለታል። አላህ Subhanahu Wa Ta'ala ይቀበለዋል ተብሎም ተስፋ ይደረጋል። ለምን አንተ የግድ ለድሃው መስጠት አይጠበቅብህም። ለተወካይ ከሰጠህና የተወካዩ ለሚገባው ቦታ ከሰጠ፣ ሐታ ባያደርስ እንኳን አንተ ለሚገባው ሰው ከሰጠህ፣ ለወኪሉ ከሰጠህ አንተ ግዴታው ተነስቶልሃል ማለት ነው። ለምን አላህ Subhanahu Wa Ta'ala በቁርአን ላይ ወልዓሚሊና ዐለይሃ ብሏል።
ዘካ የሚሰበስቡ ሰዎች አሉ። ጁባቱ ዘካ የሚባሉ ማለት ነው። መሪው የሚመድባቸው እነዚህ ሰዎች በየአካባቢው እየሄዱ ዘካ ይሰበስባሉ። ከነዚህ ውስጥ ለአንዱ አንተ ከሰጠህ ሸሪዓው ያዘዘህ ቦታ ላይ ዘካህን ስላወጣ ግዴታን ተወጥተሃል ማለት ነው። ያ ሰውዬ ለራሱ ቢበላውም በራሱ ላይ ነው እሳት የሚሆነው፣ አንተ ግዴታው ተነስቶልሃል። ሌላኛው ዘካ የሚሰበስብ ሰው ከዘካ ንብረት ላይ ምርጥ ምርጡን እየመረጠ፣ በተለይ እንስሳ ሲሆን ምርጥ ምርጡን እየመረጠ መውሰድ የለበትም። ለምን? ዘካ የሚከፍለውን ሰው ይበድለዋልና። በተቃራኒው ደግሞ ቅድም እንዳለው መጥፎ መጥፎ የሆነውን ከሲታ የሆነችዋን እየመረጠ መውሰድ የለበትም፣ ዘካ የሚከፈላቸውን ሰዎች ይጎዳልና ማለት ነው። ሌላኛው የተበደለ ሰው በዳዩን መርገም እንደሚችል ከሐዲስ እንረዳለን። ለምን? ወተቂ ዳዕወተል መዝሉም ተብለዋልና የተበደለ ሰው የበደለውን ሰው የመርገም ሐቅ አለውና እንዳይረግም ተጠንቀቅ ነው። እነዚህንና መሰል ሐዲሶችን መሰል ትምህርቶችን ከዚህ ሐዲስ እንማራለን። ያው ሐዲሱ እዚህ ጋር የመጣበት ምክንያት ዘካ ግዴታ መሆኑን ለማሳየት ነው። ነገር ግን ዘካ ግዴታ ይሆን ዘንድ አራት ሸርጦች ያስፈልጉታል። አንደኛው ሸርጥ ሙስሊም መሆን አለበት። ሙስሊም ያልሆነ ሰው ላይ ዘካ አይወጅብም። ሙስሊም ያልሆነ ሰው የሚወጅብበት ሙስሊም መሆን ነው። ሙስሊም ሳይሆን ዘካ መክፈል ግዴታ አይሆንበትም። ሁለተኛው ሑር መሆን አለበት። ባሪያ ላይ ዘካ አይወጅብም። እሱ ራሱ ንብረት ነው። እንዴት ዘካ ይወጅብበታል? ዘካ እኮ ንብረት ላይ የሚወጅብ ሐቅ ነው። እሱ ራሱ ንብረት ሆኖ ንብረት ሊኖረው አይችልም። ለምን? ባሪያ የሆነ ሰው ያለው ንብረቱ ጠቅላላ ለአሳዳሪው ነው የሚሆነው። ስለዚህ ዘካ አይወጅብበትም ማለት ነው። ሶስተኛው ብሉጉ ኒሳብ ነው። መጠኑ መድረስ አለበት። ዘካ የሚወጅብበት መጠን አለ። ያ መጠን እስካልደረሰ ድረስ ዘካ አይወጅብም ማለት ነው። የእያንዳንዱ የዘካ ንብረት መጠን አለው፣ የራሱ የሆነ ኒሳብ አለው። እዛ ኒሳብ ላይ ሲደርስ ነው ዘካ የሚወጅበው። የተወሰኑትን ኢንሻአላህ ተዓላ ቀጥሎ ባለው ሐዲስ ላይ እንመለከታለን። አራተኛውና የመጨረሻው ሸርጥ ሐወላኑል ሐውል ነው። አመት ዞሮ መምጣት አለበት። ይሄ አብዛኛው ዘካ የሚወጅብበት ንብረት ላይ ነው። አመት መምጣት አመት መዞር የማይጠበቅባቸው የዘካ ንብረቶች አሉ። እነሱንም ኢንሻአላህ ተዓላ እንመጣባቸዋለን። በጥቅሉ አራት መስፈርቶች ናቸው ያሉት፦ ሙስሊም መሆን፣ ሑር መሆን፣ ብሉጉል ኒሳብ፣ ሐወላኑል ሐውል። እነዚህ አራት ሸርጦች ከተሟሉ ዘካ ይወጅባል ማለት ነው። አልሐዲሱ الثاني ሁለተኛው ሐዲስ عن أبي سعيد الخدري رضي الله عنه ከአቡ ሰዒድ እንደሚዘገበው قال قال رسول الله صلى الله عليه وسلم የአላህ መልእክተኛ እንዲህ አሉ፣ ليس የለም فيما دون خمس أواق ከአምስት ውቄት በታች صدقة ሰደቃ ዘካ አይወጅብም የለም አሉ። ولا فيما دون خمس ذود صدقة ከአምስት ግመሎች በታችም ሰደቃ የለም አይወጅብም። ولا فيما دون خمسة أوسق صدقة ከአምስት ዳውላ በታችም ሰደቃ አይወጅብም አሉ። ዘካ የሚወጅብባቸው ንብረቶች በጥቅሉ ያው አብዛኛው ዑለሞች የሚሉትን ሰብሰብ አድርገን ስናመጣ አምስት ሆነው ነው የምናገኛቸው። አንደኛው አልመዋሺ ናቸው። መዋሺ ማለት እንስሳ ናቸው። እንስሳ ስንል በሂመቱል አንዓም ነው በሱር የሚካተተው። በግና ፍየል እንደ አንድ ገነም ተብለው ይያዛሉ። ከዛ ምን አለ? ከብት አለ። ከብት ላይ ይወጅባል። ሶስተኛ ደግሞ ግመል ነው። ሶስቱ እንደ አንድ እንይዛቸዋለን። ሶስቱን እንደ አንድ እንይዛቸዋለን። ሁለተኛው ዘካ የሚወጅብበት የንብረት አይነት ሚማ ኸረጀ ሚነል አርድ ነው፣ ወይም ደግሞ አልሑቡብ ወሲማር ነው። ሁለተኛው አልሑቡብ ወሲማር ጥራጥሬና ፍሬዎች። ጥራጥሬና ፍሬዎች ሲባል ደግሞ ዑለማዎች ሶስት ሸርጦችን ያስቀምጡላቸዋል። አንደኛው እንደ ቀለብ የሚያገለግል መሆን አለበት። ሁለተኛው ደግሞ የሚሰፈር ነገር መሆን አለበት ወይንም የሚመዘን። ሶስተኛው ደግሞ ሊከማች የሚችል መሆን አለበት። እነዚህ ሶስት መስፈርቶችን ካሟላ አልሑቡብ ወሲማር የሚለው ውስጥ ይካተታል ማለት ነው። አልሑቡብ ወሲማር የሚለው ውስጥ ይካተታል። ሶስት ሸርጦች ናቸው ያስቀመጥንላቸው። አንደኛው ሸርጥ ምንድነው? እንደ ቀለብ የሚያገለግል መሆን አለበት። እንደ ቀለብ የማያገለግል ከሆነ በራሱ ዘካ አይወጅበትም ማለት ነው። ለምሳሌ በርበሬ በራሱ ቀለብ አይሆንም። ስኳር በራሱ ቀለብ አይሆንም። የሚሰፈርም የሚበላም የሚከማችም ቢሆንም እንኳን እንደ ቀለብ አያገለግልም፣ ማጣፈጫ ነው። ጨውም እንደዚሁ ማጣፈጫ ናቸው። እራሱ ቀለብ ሊሆን አይችልም። ስለዚህ ቀለብ መሆን አለበት ስንል እንደ ስንዴ፣ እንደ ገብስ፣ እንደ ጤፍ የመሳሰሉ ነገሮች ነው የሚሆነው ማለት ነው።
ሁለተኛው የሚሰፈር ወይም የሚመዘን ነገር መሆን አለበት። ማይሰፈር ማይመዘን ከሆነ ቢበላም ቀለብም ቢሆን ምንድነው ዘካ አይወጅብበትም ማለት ነው። ሶስተኛው ደግሞ ሊከማች የሚችል ነገር መሆን አለበት። ከአመት አመት ሊከማች የሚችል ነገር መሆን አለበት። ማይከማች ነገር ወዲያውኑ በሁለተኛውና በሶስተኛው ቀን የሚበላሽ ነገር በራሱ ዘካ አይወጅብበትም ማለት ነው። ይህ ማለት በፍራፍሬዎች ላይ ወይም ደግሞ በአትክልቶች ላይ እነዚህ vegetable የሚባሉት አትክልቶች ላይ ዘካ አይወጅብም ማለት ነው። በራሳቸው ዘካ አይወጅባቸው። የብርቱካን ዛፍ ቢኖርህ፣ የማንጎ ዛፍ ቢኖርህ፣ የፓፓያና የመሳሰሉ የፍራፍሬ ዛፍ ቢኖርህ፣ እንዲሁም ደግሞ ድንች፣ ሽንኩርት፣ ቲማቲም ምናምን ደግሞ የምታበቅልና የምታመርት ከሆነ በእነዚህ በራሳቸው ላይ ዘካ አይወጅባቸው። ግን ገብስ፣ ስንዴ፣ ጤፍ፣ በቆሎ፣ ማሽላ የመሳሰሉ ነገሮች የምታበቅል ከሆነ እንዲሁም ደግሞ ቴምር እና ወይንም የምታመርት ከሆነ ዘካ ይወጅብሃል። ሶስተኛው ዘካ የሚወጅብበት የንብረት አይነት النقدان ሁለቱ ኖቶች ናቸው። የዛን ጊዜ ሁለት ኖቶች ዲናርና ዲርሃም ናቸው። ሁለቱም ላይ ዘካ ይወጅባል። አራተኛው عروض التجارة ነው። عروض التجارة ማለት ለንግድ የቀረበ ማንኛውም ነገር ዘካ ይወጅብበታል። ለንግድ የቀረበ ስንል ገበያ ቀርቦ ሊሸጥ የሚችል ነገር በጠቅላላ በዋጋው ላይ ዘካ ይወጅበታል። ቅድም አሁን በርበሬ በራሱ ዘካ አይወጅበትም ብለን ነበር። በርበሬ ገበያ አውጥተህ የምትሸጥ ከሆነ በርበሬ በሚያስገባው ገቢ ዘካ ይወጅባል። ስኳር ላይ በራሱ ዘካ አይወጅበትም ብለናል። ነገር ግን ገበያ ላይ አውጥተህ ስትሸጠውና ስትለውጠው ዘካ ይወጅበታል። ፍራፍሬ ዘካ አይወጅበትም ብለን ነበር። ገበያ ስታቀርበው ግን عروض التجارة ይሆናል፣ ዘካ ይወጅበታል ማለት ነው። እኛ አሁን በራሳቸው ዘካ የሚወጅባቸውን ነገሮች ነበር ቅድም ስንቆጥር የነበረው። مواشي እንስሳቶች በራሳቸው ዘካ ይወጅባቸዋል። ከመሬት የሚበቅሉ ነገሮች حبوب ና ثمار በራሳቸው ዘካ ይወጅባቸዋል። نقدان ወርቅና فضة በራሳቸው ዘካ ይወጅባቸዋል። ከዚህ ውጭ ያሉ ነገሮች ደግሞ በሚያስገቡት ገቢ ለንግድ ከቀረቡ በሚያስገቡት ገቢ ዘካ ይወጅብባቸዋል ማለት ነው። ለንግድ ማትጠቀመው ከሆነ ደግሞ ለምሳሌ በርበሬ እየቆረጥክ እየቆረጥክ ቤት የምታስቀምጠውና የምትበላው ከሆነ ዘካ አይወጅብብህም ማለት ነው። በጣም ብዙ ቢሆንም እንኳን ለመብላትና እንዲሁ ዝም ብለህ ብቻ የምታስቀምጠው ከሆነ ዘካ አይወጅብህም። ለገበያ ስታቀርበው በገንዘብ ስትለውጠው ደግሞ ዘካ ይወጅብበታል ማለት ነው። عروض التجارة ማለት በራሳቸው ዘካ የማይወጅባቸው የነበሩ ነገሮች ወደ ገበያ ሲቀርቡ ዘካ ግዴታ ይሆንባቸዋል፣ ይወጅብባቸዋል ማለት ነው። አምስተኛውን የመጨረሻው ዘካ የሚወጅብበት ነገር ምንድነው? المعدن والركاز ማዕድንና ተቀብሮ የተገኘ ንብረት ነው። ማዕድንና ተቀብሮ የተገኘ ንብረት ምን ይወጅብበታል? ዘካ ይወጅብበታል። ኢንሻአላህ ተዓላ እያንዳንዱን ኒሳብ እንመጣበታለን። እዚህ ሐዲስ ላይ የሶስት አይነት ንብረት ኒሳብ ነው የተነገረው። አንደኛው የውቄት ነው። ليس فيما دون خمس أواق صدقة ሲሉ ነቢዩ عليه الصلاة والسلام ከአምስት ውቄት በታች ሰደቃ የለም ዘካ የለም ሲሉ አንድ ውቄት 40 ድርሃም ነው። አምስት ጊዜ 40 200 ድርሃም ነው። ከ200 ድርሃም በታች ፊዳ ላይ ዘካ አይወጅብም ማለታቸው ነው። 199 ድርሃም ቢኖርህ ዘካ አይወጅብብህም። ስለዚህ የድርሃም ኒሳብ ስንት ነው? 200 ድርሃም ነው ማለት ነው። ከ200 ድርሃም በታች ያለው ሰው ዘካ አይወጅብበትም። 200 ድርሃም ሊኖረው ይገባል። 200 ድርሃም ወደ ዘመናችን መለኪያ ስንቀይረው 595 ግራም ብር ነው የሚሆነው። ፊዳ ይሄ ጠገራው ብር የሚሉት ማለት ነው። ለጌጥ ለምናምን የሚያገለግለው ብር አለ አይደል? እሱ 595 ግራም እና ከዛ በላይ ያለው ሰው ዘካ ይወጅብበታል። ከዛ በታች ከሆነ ደግሞ ዘካ አይወጅብበትም ማለት ነው። وليس فيما دون خمس ذود صدقة። ذود ማለት ከአንድ እስከ 10 ያሉ የግመል ስብስቦች ናቸው ذود የሚባሉት። ሰው ልጅን طائفة ወይም ደግሞ معشر እያለን የጀምዕ ስም እንደምንሰጠው قوم رهط ብለን እንደምንሰጠው አይነት ግመሎችም ደግሞ ስብስብ ሲኖራቸው ከአንድ እስከ 10 ሲሆኑ ذود ይባላሉ። እዚህ ጋር وليس فيما دون خمس ذود صدقة ከአምስት ግመሎች በታች ሰደቃ የለም እያሉን ነው። ግመል አምስት ካልሞላ ሰደቃ አይወጅብም። አራት ግመል ያለው ሰው ዘካ የለበትም። አምስት ግመል ሲሞላ ግን ዘካ ይወጅብበታል። ከዛ በላይ ያው የዘካ መጠኑ እየጨመረ ቢሄድም ዘካ ይወጅብበታል ማለት ነው። ሁለተኛውን ኒሳብ አግኝተናል እዚህ ላይ። وليس فيما دون خمسة أوسق صدقة ከአምስት ዳውላ በታች ሰደቃ የለም ማለት ጥራጥሬ ወይም ደግሞ ኒሳ እንትን ثمار ከአምስት ዳውላ በታች ከሆነ ከአምስት ውስቅ በታች ከሆነ ዘካ አይወጅበትም። አንድ ውስቅ አንድ የግመል ጭነት ነው። አንድ የግመል ዳውላ ነው።
አንዱ የግመል ጭነት ደግሞ 60 ቁና ነው በነቢዩ ዓለይሂ ሰላቱ ወሰላም መለኪያ። አንድ ቁና ያው በዘመናችን ያሉ ዑለሞች ወደ ግራም ሲቀይሩት ከ2 ኪሎ ከ40 ግራም፣ 2 ኪሎ ከ40 ግራም እስከ 3 ኪሎ ግራም የሚያደርሱ ዑለሞች አሉ። ሁለት ተኩል በሚለው በመካከለኛ እንኳን ብንይዘው አንድ ውስቅ 150 ኪሎ ግራም ይሆናል ማለት ነው። በሁለት ተኩል ብንይዘው 60 ቁናን በሁለት ተኩል ስታባዛው 150 ኪሎ ግራም ይመጣልሃል። 150 ኪሎ ግራምን በአምስት ስታባዛው ደግሞ አምስት አውሱቅ ነው የተባለውና ወደ አምስት ስታባዛው 750 ኪሎ ግራም ይሆናል ማለት ነው። ከ750 ኪሎ ግራም በታች ከሆነ ከመሬት በቅሎ የወጣው የተቆረጠው አዝመራ ከዛ ከአምስት አውሱቅ በታች ከሆነ ዘካ አይወጅብበትም። ከ750 ኪሎ ግራም በታች ከሆነ ዘካ አይወጅብበትም ማለት ነው። ያው አንድን ቁና በሁለት ተኩል ከያዝ ነው ማለት ነው። መካከለኛ በሆነው መለኪያ ከያዝ ነው እንደዚህ ነው የሚሆነው። እዚህ ጋር ሶስት አይነት ንብረቶች ኒሳባቸው ምን እንደሚመስል ያየ ነው። ቅድም እንዳልነው ወደ ኋላ መለስ እንበልና የእያንዳንዱን የንብረት አይነት ኒሳቦችን እንመልከት። የመጀመሪያው መዋሺን ያልነው መዋሺ በውስጡ ሶስት አይነት እንስሳቶች ናቸው የሚካተቱት። የመጀመሪያው በግና ፍየል እንደ አንድ ነው የሚቆጠሩት ብለናል። የበግና የፍየል ኒሳብ 40 ፍየል ነው ወይንም 40 በግ ነው። 40 ፍየል ወይንም 40 በግ ያለው ወይም ደግሞ በቅልቅል እስከ 40 የሚሆኑ በግና ፍየሎች ያሉት ከሆነ ዘካ ይወጅብበታል። ከዛ በታች ከሆነ ግን ዘካ አይወጅብበትም ማለት ነው። ከብቶች ደግሞ 30 ሲደርሱ ነው ዘካ የሚወጅብባቸው። ከ30 በታች ከሆኑ ዘካ አይወጅብባቸውም። የግመሎችን አይተናል። አምስት ሲሆኑ ነው ዘካ የሚወጅባቸው። ከአምስት በታች ከሆኑ ዘካ አይወጅብባቸውም። ከመሬት የሚበቅለው ነገር ጥራጥሬውና ፊማር አሁን እንዳየነው 5 ውስቅ ነው ዘካ የሚወጅብበት ኒሳብ። 5 ውስቅ ማለት ደግሞ አምስት ዳውላ ማለት ነው። እያንዳንዱ ዳውላ 60 ቁና አለው። 60 ቁናን በአምስት አባዛው 300 ቁና ነው። 300 ቁና እያንዳንዱን ቁና በ2 ኪሎ ግራም ተኩል ብንይዘው 750 ኪሎ ግራም ነው የሚሆነው። በ750 ኪሎ ግራም ዘካ ይወጅባል። ከዛ በታች ከሆነ ዘካ አይወጅብም ማለት ነው። ቀጥሎ ያለው ዘካ የሚወጅብበት ንብረት ሁለቱ ነቅዳን ናቸው፣ ወርቅና ፊዳ። የፊዳውን አይተናል፣ 200 ድርሃም ነው። አምስት ውቄት 200 ድርሃም ነው ዘካ የሚወጅብበት መጠን። የወርቁ ደግሞ 20 ዲናር ነው። 20 ዲናር ወደ ዘመናችን ግራም ስንቀይረው 85 ግራም ወርቅ ነው። 85 ግራም ወርቅ ነው። 24 ካራት ወርቅ ሲሆን ማለት ነው። 24 ካራት ጥራቱ 24 ካራት ሲሆን 85 ግራም ወርቅ 20 ዲናር ይሆናል። ከዛ በታች ከሆነ ያለህ ዘካ አይወጅብብህም። ከ85 ግራም በታች ከሆነ ዘካ አይወጅብብህም ማለት ነው። ቀጥሎ ያለው ዘካ የሚወጅብበት ንብረት ዑሩዱ ቲጃራ ነው። ለንግድ የቀረበ ማንኛውም ነገር ነው። ለንግድ የቀረበ ነገር ዘካ የሚወጅብበት መጠን በወርቅ ነው የሚሰላው። በወርቅ ዋጋ ይሰላል። ለምን? በፊት የነበረው ኖት ብር ወርቅና ፊዳ ነበር። ማለትም ድርሃምና ዲናር ማለት ነው። የድርሃም ዋጋ በጣም ወርዷል፣ በጣም ረክሷል። አሁን በፊት አንድ ዲናር በ10 ድርሃም ነበር የሚዘረዘረው በረሱል ሰለላሁ ዐለይሂ ወሰለም ዘመን። ወርቁ ተወደደ ሲባል ደግሞ 12 ድርሃም ይሆናል። አሁን ግን የወርቅና የፊዳ ዋጋ ሰማይና ምድር ተለያይቷል። 1 ግራም ፊዳ 1 ግራም ብር ማለት ነው ወደ ጌጥነት ምናምን ሳይቀየር እንዲሁ ዝም ብሎ ግራሙ ብቻ ሲለካ 15 ብር ነው በሀገራችን ዋጋ ማለት ነው። ወርቅ ደግሞ እንደምናየው ቲቪ ላይም እንደሚነገረው 1 ግራም ወርቅ ከ1000 ብር በላይ ነው። ስለዚህ ዋጋቸው ሰማይና ምድር ተለያይቷል ማለት ነው። ስለዚህ የፊዳ ዋጋ በጣም ስለወረደ በወርቅ ዋጋ ነው የሚተመነው የሚታሰበው። ስለዚህ ለንግድ ያቀረብከው ነገር 85 ግራም ወርቅ መግዛት የሚችልና ከዛ በላይ ከሆነ ዘካ ይወጅብበታል። 85 ግራም ወርቅ መግዛት የማይችል ከሆነ ዘካ አይወጅብበትም። ስለዚህ ለንግድ ያቀረብከውን ነገር የምትገምተው ወይም ደግሞ የምትተምነው በወርቅ ዋጋ ነው። 85 ግራም ወርቅ እና ከዛ በላይ መግዛት የሚችል ከሆነ ዘካ ይወጅብበታል። ከዛ በታች ከሆነ ደግሞ ዘካ አይወጅብበትም ማለት ነው። ሌላኛው ዘካ ይወጅበታል ያልነው የንብረት አይነት ማዕደንና ሪካዝ ነው። ማዕደን ማለት ያው ማዕድን ነው፣ ተቆፍሮ የሚወጣ ማዕድን ነው። ይሄ ተቆፍሮ የሚወጣው ማዕድን ወርቅ ከሆነ በወርቅ ዋጋ ነው፣ በወርቅ ኒሳብ ነው የሚታየው። ፊዳ ከሆነ በኒሳብ ፊዳ። ከሁለቱ የተለየ ነገር ከሆነ ደግሞ አሁን እንዳልነው በወርቅ ዋጋ ነው የሚያዘው። ለምን? የወርቅ ዋጋ ዋጋውን ጠብቆ ያለ ነገር ስለሆነ ማለት ነው። እስካሁን ድረስ እየጨመረ እንጂ እየቀነሰ አልመጣም። ፊዳ ግን በጣም ወርዷል፣ አፈር በልቷል። ሪካዝ ዘካ የሚወጅብበት መጠን የለውም።
ዘካ የሚወጅብበት መጠን የለውም። ሪካዝ ማለት ተቀብሮ የሚገኝ ንብረት ነው። ያገኘኸውን ንብረት ብቻ ለአምስት ከፍለህ አንድ አምስተኛውን ሰደቃ ትሰጣለህ፣ አራት አምስተኛውን ለራስህ ታውላለህ። በዚህ መልኩ ነው የንብረቶች ኒሳብን የምናውቀው። አሁን ያወቅነው ዘካ የሚወጅብበትን መጠን ነው። ግን ከእያንዳንዱ መጠን ምን ያህል እንደሚወጅብ አልተናገርንም። ሁሉም ደግሞ የሚወጅብበት መጠን አለ። ለምሳሌ ወደ ኋላ መለስ ብለን የፍየሎችን ብንመለከት ፍየል 40 ሲሆን ነው ዘካ የሚወጅብበት ብለናል አይደለ? 40 ፍየል ሲሆን ዘካ የሚወጅብበት ከሆነ ከ40 ፍየል ምንድን የሚወጅብብን? ከ40 ፍየል አንድ ፍየል ይወጅባል። 40 ፍየል ያለው ሰው አንድ ፍየል መስጠት ግዴታ ይሆንበታል ማለት ነው። ከዛ 121 ሲደርስ ሁለት ፍየል መስጠት ግዴታ ይሆንበታል እስከ 200 ድረስ። ከ201 እስከ 300 ድረስ ደግሞ ሶስት ፍየል ይሰጣል። ከ300 በላይ ሲሆኑ በየመቶ እየመደበ ምን ይሰጣል? አንድ አንድ ፍየል ይሰጣል ማለት ነው። በየመቶ አንድ ፍየል ይወጅበታል። ከዛ 300 በላይ ሲሆኑ ለምሳሌ 500 ወይ 600 ወይ 700 ከሆኑ መቶ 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 ይመድባቸውና በየመቶ አንዳንድ ፍየል ይሰጣል። ትርፍ የሆነችዋስ ለምሳሌ 650 ካለው ስድስት ፍየልና እንደገና 50 ነው የሚቀረው፣ ከ50ም አንድ ፍየል ይሰጣል ማለት ነው። አንድም እንኳን ቢሆን አንዷ አንድ ፍየል መዘዝ ታመጣበታለች። አሁን እዚህ ጋር 200 ፍየል ያለው ሰው ሁለት ፍየል ነው የሚሰጠው። 201 ፍየል ያለውስ ሶስት ፍየል ይሰጣል ማለት ነው። የፍየል እንትን የዘካ መጠን ይሄ ነው። የከብቶች ደግሞ 30 ከብት ያለው ሰው አንድ ጥጃ ይሰጣል። የአንድ ዓመት ጥጃ ይሰጣል። ከ30 እስከ 39 ድረስ ማለት ነው። 40 ሲሞላ እስከ 59 ድረስ ደግሞ የሁለት ዓመት ግደር ይሰጣል። ከ60 እስከ 69 ደግሞ ሁለት ጥጃዎችን ይሰጣል። ከ70 እስከ 79 አንድ ጥጃና አንድ ጊደር ይሰጣል ማለት ነው። ያው ምን ማለት ነው? በከብቶች ላይ በየ30ውና በየ40ው ይመደባሉ። በ30 አንድ ጥጃ፣ በ40ው ደግሞ አንድ ጊደር ነው የሚወጅበው። ስለዚህ 70 ከሆነ ያለ ምን እንደምታደርገው 30 እና 40 ታደርገና አንድ ጥጃና አንድ ጊደር ይወጅብብሃል ማለት ነው። በእነዚህ በቁጥሮቹ መካከል ያለው ቁጥር ወቅስ ይባላል። በዑለማዎች አገላለጽ ወቅስ ይሉታል። ከ30 እስከ 39 አሁን አንድ ጥጃ ብቻ ነው የሚሰጠው። ከ30 እስከ 39 ድረስ ያለው ቁጥር ወቅስ ነው። ማለትም ዘካ ላይ ምንም የሚጨምረው ነገር የለም። ልክ 40 ሲሞላ ይጨምራል ማለት ነው። የግመሎቹ ደግሞ ያው አምስት ግመል ላይ ዘካ የሚወጅበው ብለናል። ከአምስት ግመል እስከ 9 ግመል ድረስ አንድ ፍየል ብቻ ነው መስጠት ግዴታ የሚሆነው። 10 ግመል ሲሞላ እስከ 14 ድረስ ደግሞ ሁለት ፍየል ይሆናል። ከ15 ግመል እስከ 19 ግመል ያለው ሰው ሶስት ፍየሎችን ይሰጣል። ከ20 ግመል እስከ 24 ግመል ያለው ሰው ደግሞ አራት ፍየሎችን ይሰጣል። እስከ 24 ድረስ የግመሎች የዘካ መጠን የዘካ ክፍያ ፍየል ነው የሚሆነው። 25 ሲሞላ ግን ከ25 ጀምሮ ግመል መሰጠት ይጀምራል ማለት ነው። 25 ግመል ያለው ሰው እስከ 35 ግመል ድረስ አንዲት ግመል ይሰጣል። ቢንቱ መኻድ የምትባል አንድ አመት ያላት ግመል ማለት ነው። አንድ አመት ያላት ግመል ይሰጣል ማለት ነው። 36 ሲደርስ እስከ 45 ድረስ ደግሞ ቢንቱ ለቡን የምትባል የወተት ልጅ ይሏታል ዑለሞች፣ እሷን ይሰጣል። ቢንቱ መኻድ ማለት እናቷ በእሷ ላይ ሌላ ይዛለች አርግዛለች ማለት ነው። ቢንቱ ለቡን ደግሞ ማለት በሆዷ የያዛቸውን ወልዳ እያጠባች ነው፣ ወተት ያላት እናት አላት ማለት ነው። ከ46 እስከ 60 ሲሆን ደግሞ አንድ ሒቃ ግመል ይሰጣል። ሒቃ የተባለበት ምክንያት ያው ለኮርማ ግመል የደረሰች ግመሉ ሊወጣባት የደረሰች ማለት ነው፣ ወይም ደግሞ ለመጫን የደረሰች ግመል ማለት ነው። ከ61 እስከ 75 ድረስ ጀዛዓ ጥርሷን የሰበረች ማለት ነው፣ እሷን ይሰጣል። ከ61 እስከ 75 ድረስ። 76 ሲደርስ ወደ ሁለት ቢንቱ ለቡን ይቀየራል። ሁለት ቢንቱ ለቡን መስጠት ይጀምራል ማለት ነው። ከ76 እስከ 90፣ ከ91 እስከ 120 ድረስ ደግሞ ሁለት ሒቃ ይሰጣል። ከ120 በላይ ከሆነስ ከ120 በላይ ከሆነ ግመሎችን በ40 እና በ50 እየመደበ 40 ከሆነ ቢንቱ ለቡን፣ 50 ከሆነ ሒቃ እያለ ይሰጣል። 200 ያለው ሰው በሁለት አይነት መንገድ ከፍሎ መስጠት ይችላል። ከፈለገ በ40 በ40 ያደርግና አምስት ቦታ አምስት ቢንቱ ለቡን ይሰጣል። ከፈለገ ደግሞ 40 40 እንትን 50 50 ያደርግና አራት ቦታ አራት ሒቃዎችን ይሰጣል ማለት ነው። ከ120 በላይ ሲሆን ግመሎችን በ40 እና በ50 እየከፈሉ በ40 አንድ ቢንቱ ለቡን በ50 ደግሞ አንድ ሒቃ ይሰጣሉ ማለት ነው። ይሄ የእንስሳዎች ነው። ሁለተኛው አልሑቡብ ወሲማር ነው። ከመሬት የሚበቅሉ ነገሮች ናቸው፣ ጥራጥሬዎችና ፍሬዎች። እነሱ ዘካ የሚወጅባቸው መጠን አይተናል። 60 ቁና ነው፣ እንትን 300 ቁና ነው። 300 ቁናን እኛ በመካከለኛው የዑለማዎች ተመን ስንይዘው በ2 ኪሎ ተኩል ነው የያዝነው። 750 ኪሎ ግራም ነው። ከዛ በታች ካለው አይወጅብበትም ብለናል። ከዛ በላይ 750 እና ከዛ በላይ ሲሆን ነው ዘካ የሚወጅብበት ብለናል። የሚወጅብበት መጠን ምን ያህል ነው ከተባለ ይሄንን ለሁለት ከፍለን ነው የምናየው። እርሻው በወጪ ነበር ወይ የሚጠጣው? ውሃን ሲያጠጡት በወጪ ነበር ወይ የሚያጠጡት? ለምሳሌ ከሩቅ ቦታ ውሃ እየተሸከሙ የሚያጠጡ ከነበረ ወይም ደግሞ ሞተር ተጠቅሞ ወጪ አውጥቶ የሚያጠጡ ከሆነ የዛኔ የአንድ አስረኛውን ግማሽ ነው የሚሰጡት። የሚያገኙትን የሚቆርጡትን አዝመራ ለአስር ይከፍሉትና አንድ አስረኛውን ደግሞ ለሁለት ከፍለው ግማሹን ይሰጣሉ ማለት ነው። በዝናብ በምንጭ በወንዝ ጠጥቶ ከነበረ ደግሞ ያለምንም ወጪ የበቀለ ከሆነ ደግሞ አንድ አስረኛውን ይሰጣሉ። አንድ አስረኛውን መጀመሪያው ላይ ለምንድነው ግማሽ የተቀነሰላቸው? ለወጪያቸው መሸፈኛ እንዲሆን ነው። ለወጪያቸው ለጉልበታቸው መሸፈኛ እንዲሆን አንድ አምስተኛ ይሰጣቸው፣ እንትን አንድ ሁለተኛው ግማሹ ይተውላቸዋል። ግን ያለምንም ወጪ በዝናብ በምንጭ በወንዝ እና በተለያዩ ውሃዎች በቅሎላቸው ከሆነ ደግሞ አንድ አስረኛ ብቻ ይሰጣሉ ማለት ነው። ሶስተኛ ዘካ የሚወጅብበት ንብረት ሁለቱ ነቅዶች ናቸው፣ ፊዳና እና ደግሞ ወርቅ ዘሀብ ማለት ነው፣ ወይም ደግሞ ድርሃምና ዲናር። ከድርሃም ላይ ያው ከ200 ድርሃም ላይ ዘካ የሚወጅበው ከመቶ 2.5 ነው። ወርቅ ላይም እንደዛው ነው። ወርቅ ላይም ከመቶ 2.5 ነው ዘካ የሚወጅብበት። ስለዚህ የፈለገውን ያህል ፊዳ ቢኖርህ የፈለገውን ያህል ወርቅ ቢኖርህ ያለህን ወርቅ ወይም ደግሞ ያለህን ፊዳ ለአርባ ትከፍለውና አንድ አርባኛውን ሰደቃ ትሰጣለህ። አንድ አርባኛ ማለት የመቶ 2.5 ነው የሚሆነው። ሌላኛው ለንግድ የቀረበው ንብረት ነው። ለንግድ የቀረበው ንብረት ቀደም እንዳልነው በወርቅ ነው የሚተመነው ብለናል። በወርቅ ከተተመነ ደግሞ ከወርቅ 2.5% ነው የሚወጅበው ስላለን እዚህ ላይም 2.5% ነው የሚወጅበው። ለምሳሌ ሱቅ ያለው ሰው ሱቁን ይደምርና ያለውን ብርም አጠቃላይ ያስብና ሰዎች ላይ ያለውንም ዱቤ ቶሎ ይመለስልኛል ብሎ ካሰበም እሱን የሚያስብና ያለበትን ዕዳ ይቀንስና ያው ዕዳው ሰውየው የሚያጣድፈው ከሆነ ያን ሁሉ ቀናንሶ የራሱ የተጣራው ንብረቱ 85 ግራም ወርቅና ከዛ በላይ መግዛት የሚችል ከሆነ 2.5%ቱን ዘካ ይሰጣል ማለት ነው። ከዛ በታች ከሆነ ደግሞ አይወጅብበትም። የመጨረሻው ዘካ የሚወጅብበት ንብረት ሪካዝና ማዕደን ነው ብለናል። ወይም ደግሞ ማዕድን። ማዕድን ቀደም እንዳልነው ፊዳ ከሆነ ፊዳ ነው የሚሆነው፣ የፊዳ ኒሳብ ነው የሚሰጠው። ወርቅ ከሆነ የወርቅ ኒሳብ ነው የሚሰጠው ብለናል። ከዛ ከሁለቱ ውጪ ከሆነ ደግሞ በወርቅ ተመን ነው የሚተመነው ብለናል። ያ 2.5 ነው እሱ የሚወጅብበት። ሪካዝ ላይ ግን አንድ አምስተኛ ነው ብለናል። ሪካዝ የምታገኘውን ንብረት፣ ሪካዝ ማለት ተቀብሮ የተገኘ ንብረት ነው። የምታገኘውን ንብረት ለአምስት ከፍልና አንድ አምስተኛውን ዘካ ትሰጣለህ። አንድ አምስተኛውን ዘካ ትሰጣለህ። አራት አምስተኛውን ደግሞ ለራስህ ታስቀራለህ ማለት ነው። ለምን አንድ አምስተኛው የምሰጠው? ያለ ልፋ ዝም ብለህ መሬት ላይ ያገኘው ንብረት ስለሆነ፣ ተቀብሮ ያገኘው ስለሆነ ነው። መሬት ላይ ወድቆ ያገኘው ሳይሆን በድሮ ዘመን ይኖሩ የነበሩ ህዝቦች ቀብረውት የተውት ንብረት ነው ሪካዝ የሚባለው፣ ተቀብሮ የተገኘ ንብረት ማለት ነው እንጂ ወርቆ የሚገኘው ንብረት ሉቀጣ ነው። የሉቀጣ ሁክም ይኖረዋል። ኢንሻአላህ ተዓላ እሱ ኪታቡል ቡዩዕ ላይ የምንመጣበት ነገር ነው የሚሆነው። እንግዲህ ዘካ የሚወጅባቸው ንብረቶች ይሄን ይመስላሉ። ኒሳባቸውንም አይተናል። የእያንዳንዱንም የዘካ መጠን አይተናል። ኢንሻአላህ ተዓላ ደርሳችን ዛሬ እዚህ ላይ እናበቃለን። የቀሩትን በቀጣዩ የምንመለስባቸው ይሆናል። ሀዳው ቢላሂ ተውፊቅ።